የጣሊያን ሴሪያ ዛሬ ይጀምራል። ያለፈው ዓመት የስኩዴቶ አሸናፊ ኢንተር ሚላን ወደ ጄኖዋ ተጉዞ ከጄኖዋ ጋር ይጫወታል። ከዛ ፓርማ ከፊዮረንቲና፣ ኤሲ ሚላን ከቶሪኖ፣ ኢምፖሊ ከሞንዛ። ነገ አራት ጨዋታዎች ደግሞ ሰኞ ሁለት ጨዋታዎች ይደረጉና የ2024/25 የውድድር ዘመን የጣሊያን ሴሪያ በይፋ በዚህኛው ሳምንት ይጀመራል ማለት ነው። ማን ሻምፒዮን ይሆናል? የቲያጎ ሞታ ዩቬንቱስ፣ የፓውሎ ፎንሴካ ኤሲ ሚላን በአዳዲሶቹ አሰልጣኞች ስር ስኬታማ ይሆናል ወይ? እነ ሴስክ ፋብሪጋስ አሰልጣኝ የሆነበት፣ ቲየሪ ኦንሪ የአነስተኛ የክለብ ባለድርሻ ወይም minority shareholder የሆነበት ኮሞ በሴሪያ ይቆያል ወይ? አታላንታ ያለፉትን ዓመታት ስኬትስ ይደግማል ወይ? እንደዚህ እንደዚህ አይነት ጥያቄዎች የሚነሱበት የውድድር ዘመን ነው። ግን ደግሞ በዛው ልክ የአሰልጣኞች ሹምሽር አብዮትም ያለበት ነው። በዚህ የውድድር ዘመን ሴሪያውን ከሚጀምሩት 20 ክለቦች መካከል 13ቱ በአዳዲስ አሰልጣኞች ይህንን የውድድር ዘመን ይጀምራሉ። ይሄ ደግሞ ከ2011-12 የውድድር ዘመን በኋላ በርካታ ቡድኖች የአሰልጣኝ ለውጥ አድርገው የውድድር ዘመናቸውን የሚጀምሩበት ነው። ጥቂት ቡድኖች ብቻ ናቸው ወይም ጥቂት ክለቦች ብቻ ናቸው የአሰልጣኝ ለውጥ ሳያደርጉ ይሄኛውን የውድድር ዘመን የሚጀምሩት። የወቅቱ የሴሪያ አሸናፊ ኢንተር ሚላን አሁንም ከሲሞኔ ኢንዛጊ ጋር ይከርማል። ያለፈው ዓመት የዩሮፓ ሊግ አሸናፊው አስደናቂው አታላንታ በጃምፔሮ ጋስፔሪኒ እየሰለጠነ ይቀጥላል። ሮማ ዳንኤሌ ደሮሲ ከጆዜ ሞሪኞ ስንብት በኋላ መጀመሪያ በጊዜያዊ አሰልጣኝነት ነበር ኃላፊነቱን የተረከበው። አሁን ሙሉ የውድድር ዘመን ይጀምራል። ጄኖዋ በአልቤርቶ ዢላርዲኖ፣ በቀድሞ የጣሊያን ብሔራዊ ቡድን ኤሲ ሚላን አጥቂ፣ ሌቼ በሉካ ጎቲ ስር እየሰለጠኑ የውድድር ዘመኑን ይጀምራሉ። ከዛ ውጪ ባለፈው የውድድር ዘመን ከሴሪ ቢ ወደ ሴሪያ ያደጉት ፓርማና ኮሞ በአሰልጣኞቻቸው በፋቢዮ ፔቺያና በሴስክ ፋብሪጋዝ እየሰለጠኑ ይህንን የውድድር ዘመን ይጀምራሉ። እነዚህ ሰባት ቡድኖች ብቻ ናቸው የአሰልጣኝ ለውጥ ሳያደርጉ ይሄኛውን season የሚጀምሩት። የተቀሩት 13ቱ በሙሉ የአሰልጣኝ ለውጥ አድርገው ነው season ኑን የሚጀምሩት፣ ወይም የ coaching revolving door ነው ማለት ይቻላል። የጣሊያን ሴሪያ 13 ቡድኖች በአዳዲስ አሰልጣኞች የውድድር ዘመኑን ይጀምራሉ ማለት በጣም ያልተለመደና እንግዳ ነገር ነው። ኤሲ ሚላን ስቴፋኖ ፒዮሊን ካሰናበተ በኋላ ፓውሎ ፎንሴካ ተክቷቸዋል። ዩቬንቱስ በውዝግብ ማሲሚላኖ አሌግሪን ሸኝቶ በሳቸው ፈንታ ቲያጎ ሞታን በአሰልጣኝነት አምጥቷል። ቦሎኛ ቲያጎ ሞታን ካጣ በኋላ በሞታ ፈንታ ቪንቼንዞ ኢታሊያኖን ከፊዮረንቲና አዘዋውሯል። ላዚዮ ከኢጎር ቱዶር ጋር አጭር ጊዜ ብቻ ነው ቱዶር የቆየው። ከዛ በኋላ ማርኮ ባሮኒን አሰልጣኝ አድርጎ ሾሟል። ፊዮረንቲና በቪንቼንዞ ኢታሊያኖ ፈንታ ራፋኤል ፓላዲኖን አምጥቷል። በናፖሊ ቪንቼንዞ ካልዞና ባለፈው የውድድር ዘመን ናፖሊን ካሰለጠኑ ሶስት አሰልጣኞች መካከል አንደኛው ነበሩ። ጊዜያዊ አሰልጣኝ ናቸው። ያው በአውሮፓ ዋንጫው የስሎቫኪያ ብሔራዊ ቡድን አሰልጣኝ ሆነው ያየናቸው። አሁን አንቶኒዮ ኮንቴ የናፖሊን አሰልጣኝነት ተረክቧል። በሞንዛ አሌሳንድሮ ኔስታ፣ በቬሮና ፓውሎ ዛኔቲ፣ በካሊያሪ ዳቪዴ ኒኮላ ከክላውዲዮ ራኒየሪ ከአሰልጣኝነት ራስን ማግለል በኋላ፣ በኡድኔዜ ደግሞ ፋቢዮ ካናቫሮ አጭር ጊዜ ብቻ ነበር የቆየው። ኮስታ ራውኒች ከሌጂያ ዋርሶ የመጡ ጀርመናዊ አሰልጣኝ ናቸው። በቶሪኖ ከዩሪች መልቀቅ በኋላ ፓውሎ ቫኖሊ፣ በቬኔሲያ ደግሞ ዩሴቢዮ ደ ፍራንቼስኮ፣ በኢምፖሊ ደግሞ ከዳቪዴ ኒኮላ መልቀቅ በኋላ ሮቤርቶ ዳቬርሳ አዳዲሶቹ አሰልጣኞች ናቸው። 13 አዳዲስ አሰልጣኞች። ትልልቆቹን ቡድኖች ግን እንዲሁ በወፍ በረር ቅኝት ለመመልከት ያለፈውን የውድድር ዘመን የሴሪያ አሸናፊ ኢንተርን እናንሳ። ከብዙዎቹ የሴሪያ ቡድኖች ከኢንተርና ከአታላንታ በስተቀር አብዛኞቹ ትልልቅ ቡድኖች፣ አብዛኞቹም የሴሪያ ቡድኖች የአሰልጣኝ ለውጥ አድርገው ነው ይህንን የውድድር ዘመን የሚጀምሩት። ስለዚህ ለኢንተር እና ለአታላንታ አንድ advantage ካላቸው ይሄ መረጋጋት አስፈላጊ ነው። ምክንያቱም በዩቬ ሞታ፣ በሚላን ፎንሴካ፣ በናፖሊ ኮንቴ ተዋል። ስለዚህ እነዚህ አሰልጣኞች የየራሳቸውን ታክቲካዊ ሀሳብ ቡድኖቻቸው ላይ ለመተግበር ጊዜ ያስፈልጋቸዋል። ግን ለምሳሌ በኢንተር ሲሞኔ ኢንዛጊ ይህንን ማድረጉ ግድ አይደለም። ስለዚህ stability አለ ማለት ነው። ከዚያ ባሻገር በአራት season ውስጥ ለመጀመሪያ ጊዜ ቁልፍ ተጫዋች አላጣም። በአብዛኛው ባለፈው የውድድር ዘመን የነበረውን ስብስብ ይዞ ነው የሚቀጥለው። ስለዚህ አሰልጣኙን ማቆየቱ ብቻ ሳይሆን ሲሞኔ ኢንዛጊን ከአውሮፓ ምርጥ አሰልጣኞች መካከል የሚቆጠር፣ ባለፈው የውድድር ዘመን ተከትሎት ከጨረሰው ኢንተር ከኤሲ ሚላን በ19 ነጥብ ርቆ የጨረሰ ቡድን የገነባ፣ ውብ እግር ኳስ የሚጫወት ቡድን የሰራ አሰልጣኝ ነው ሲሞኔ ኢንዛጊ። እሱን ማቆየት ትልቅ ስኬት ነው። በዛው ልክ ደግሞ ከቡድን ስብስቡ ተጫዋቾችን አላጣም። የተወሰኑ ዝውውሮች አድርጓል። ኢንተር ያው አዲስ የባለቤትነትም ለውጥ አድርጓል። ግን ገበያው ላይ ብዙ ኢንቨስትመንት አልነበረውም። ሁለት ተጫዋቾች ጨምሯል።
ቤፔ ማሮታ በዓመታት ውስጥ እንደሚያደርጉት እንደ ልማዳቸው በነፃ ተጫዋቾችን፣ ውላቸውን የጨረሱ ተጫዋቾችን አስፈርመዋል። አንደኛው አማካዩ seasoned የሴሪያ አማካይ ነው። ፒዮቶር ዜሊንስኪን ከናፖሊ አምጥተዋል። ከዛ ውጪ ባለፉት ዓመታት የቻምፒየንስ ሊግ ጨዋታዎች ላይ ብዙ ጊዜ እናየው የነበረውን ኢራናዊን አጥቂ ሜዲ ታሬሚን ከኤፍሲ ፖርቶ አዛውረዋል። ሁለት ልምድ ያላቸውን ተጫዋቾች ነው የጨመሩት። ከዚያ ባሻገር ዮሴፕ ማርቲኔዝ ያለፈው የውድድር ዘመን የጄኖዋ ግብ ጠባቂ የነበረ ነው። እሱ ደግሞ ለያን ዞመር ተጠባባቂ ግብ ጠባቂ እንዲሆን ፈርሟል። ስለዚህ በኢንተር በኩል በአብዛኛው ያለፈውን የውድድር ዘመን ቡድን ከአሰልጣኙ እስከ ቡድን ስብስቡ ድረስ የያዘ፣ ጥቂት የነፃ ዝውውሮችን፣ ልምድ ያላቸው ተጫዋቾችን ብቻ የጨመረ ነው። ብዙ ለውጥ የለም። ያው ሴሪያ ብዙ ፉክክር ያለበት ነው። ባለፉት አምስት season ኦች አራት የተለያዩ ሻምፒዮኖችን አይተናል። ዩቬ፣ ኢንተር፣ ኤሲ ሚላን፣ ናፖሊ፣ እንደገና ኢንተር። ኢንተር በሁለት ጊዜ ባለፉት 5 ዓመታት የሴሪያ ሻምፒዮን ነው። ከዛ በስተቀር የተለያዩ ሻምፒዮኖችን ያየነው። ይሄ የቅርብ ጊዜን የሴሪያን ታሪክ ካየን በአምስቱ የአውሮፓ ሊጎች የማይገመተው ሊግ ሊባል ይችላል። ምክንያቱም በእንግሊዝ ማንቸስተር ሲቲ dominant ነው። 4 ዓመት ተከታታይ አሸንፏል። በፈረንሳይ ፔዤ ነው ባለድል የሚሆነው ደጋግሞ። በቡንደስሊጋ ባለፈው የውድድር ዘመን ነው ከረጅም ጊዜ በኋላ 11 ተከታታይ ዓመታትን ሻምፒዮን ከሆነ በኋላ ባየር ሙኒክ ባየር ሌቨርኩዘንን ያየነው እንጂ እሱም በጣም ተገማች ሊግ ነው። በስፔንም እንደዚሁ ባለፉት ዓመታት ሪያል ማድሪድ እና ባርሰሎና ናቸው የላሊጋው ሻምፒዮኖች የነበሩት። ሌላ ጊዜ ለመጨረሻ ጊዜ አትሌቲኮ ማድሪድ ሻምፒዮን ከሆነ በኋላ በሁሉም ሊጎች እንዲህ አይነት ልማድ አለ። የማይገመቱ አሸናፊዎች የሉም። በሴሪያ ግን ባለፉት ዓመታት እንዲህ አይነት advantage ነበር። ግን ኢንተር አሁን ምናልባት የሚቀጥለውን ዓመት ደግሞ ቢያሸንፍ የማያስገርም የሚሆን ይመስላል። አዲስ dynasty ሳይኖረው የማይቀር አይነት ነው። ምክንያቱም ከዚህ በፊት ዩቬንቱስ ነበር የሴሪያ ንጉስ ሆኖ ረጅም ጊዜ ቆየው፣ ለ9 ተከታታይ ጊዜ የሴሪያ ሻምፒዮን ሲሆን ኢንተር ግን አዲስ super power መሆን ጀምሯል በኮንቴ፣ አሁን ደግሞ በሲሞኔ ኢንዛጊ ስር ያለፉት 4 ዓመታት ውስጥ ሁለት ጊዜ የስኩዴቶ አሸናፊ ከመሆኑ ባሻገር በ2023 ቻምፒየንስ ሊግ ፍጻሜ ደርሶ ነበር። በቻምፒየንስ ሊግ የፍጻሜ ጨዋታ ከማንቸስተር ሲቲ ጋር ባሸነፈው performance ም በፈጠራቸው የጎል እድሎችም ሻምፒዮን መሆን ነበረበት ይሆናል። በዩሮፓ ሊግም ለፍጻሜ ደርሷል። እዚሁ ላይ ደግሞ ቅድም ያነሳነው ቁልፍ ነጥብ አለ። Continuity አለው። አዲስ አሰልጣኝ ይዞ ቀጥሏል። ቁልፍ ተጫዋችን በቡድኑ ስብስብ ውስጥ አላጣም። ስለዚህ ብዙ ግምቶች ኢንተር በድጋሚ በዚህ የውድድር ዘመንም ሻምፒዮን ሊሆን ይችላል የሚል ግምት አለ። ዜሊንስኪ ሴሪያን በሚገባ የሚያውቅ፣ በ2022/23 የውድድር ዘመን በሉቺያኖ ስፓሌቲ ናፖሊ ውስጥ ትልቅ ጥቅም የሰጠ ተጫዋች ነው። ታሬሚ ለፖርቶ ከ90 በላይ ጎሎች ያስቆጠረ ሌላ ልምድ ያለው ተጫዋች ነው። እዚህ የውድድር ዘመን ላይ ደግሞ እንደ ዳቪዴ ፍራቴሲ አይነቱን ተጫዋች የበለጠ የምናይበት የውድድር ዘመን ሊሆን ይችላል። በመጣበት የውድድር ዘመን ተጫዋቹ የተጠበቀውን ያህል አገልግሎት አልሰጠም፣ ግን የጣሊያን ብሔራዊ ቡድን ተጫዋች ነው። ስለዚህ እሱ ይሄ ሁለተኛ season ኡ ላይ ይጎላል ብሎ መገመት ይቻል ይሆናል። ሀካን ቻላኖሉን ማቆየት ችለዋል በብዙ የሳውዲ አረቢያ ክለቦች። ከዚያ ባሻገር በቪንሰንት ኮምፓኒ ባየር ሙኒክ በጥብቅ ይፈልጋል፣ እንዲያውም ሊዘዋወር ይችላል ሲባል ነበር። የሴሪያ ምርጡ deep lying playmaker ነው። እሱንም ለተጨማሪ ጊዜ ማቆየታቸው ትልቅ ዜና ነው። ከዛ ውጭ የሴሪያውን ኮከብ ተጫዋች ላውታሮ ማርቲኔዝን ሴሪያው ከመጀመሩ በፊት ባለው ሳምንት አዲስ ኮንትራት ፈርሞ ረጅም ጊዜ በኢንተር ለመቆየት ተስማምቷል። በሱና በማርከስ ቱራም መካከል ባለፈው የውድድር ዘመን የተፈጠረው ጥምረትም እጅግ አስደናቂ የሴሪያ ምርጡ የአጥቂዎች ጥምረት ነው። እነዚህ ሁሉ ከዝውውር ውጭ ያሉ በጎ ነገሮች ናቸው። ስለዚህ ለ21ኛ ጊዜ የስኩዴቶ አሸናፊ ቢሆን የሚያስገርም አይደለም። ሁለተኛ ኮከቡን አድርጓል። ያው በሴሪያ በየ10 ዓመቱ በየ10 ስኩዴቶ አንድ ኮከብ ይለጥፋሉ ቡድኖች። ሁለተኛ ኮከቡ ላይ ደርሷል። አሁን እንግዲህ ወደ ሶስተኛ ኮከቡን ግስጋሴ ይጀምራል ማለት ነው። እዚህ አናቅም፣ ግን stability ያለበት ነው። ቤፔ ማሮታ አሉ፣ አሁንም ኢንዛጊ አለ። አዳዲስ ባለቤቶች መጥተዋል። አንዳንድ ጠቃሚ ዝውውሮች አድርገዋል። ፎርሙላውን በሚገባ የሚያውቁ ተጫዋቾች አሉት ነው። አንድ ምናልባት መሻሻል ካለበት የቻምፒየንስ ሊግ ጉዞ ላይ የበለጠ መሻሻል ይገባው ይሆናል። ምክንያቱም በ2022 ፍጻሜ ድረስ እንጂ ባለፈው የውድድር ዘመን በተለይ በጁሴፔ ሜያዛ የመጀመሪያውን የአትሌቲኮ ማድሪድ ጨዋታ ባለመጨረሱ ምክንያት በመልሱ ጨዋታ ላይ አትሌቲኮ ተስፋ ኖሮት እንዲጫወት እና በጨዋታው ላይ አሸንፎ እንዲያልፍ የእድል በር ተከፍቷል። የመጀመሪያው አጋማሽም ላይ በጣም subdued የሆነ ጨዋታ ነበር የተጫወተው። ስለዚህ የበለጠ የአውሮፓ ቻምፒየንስ ሊግ ላይ ብዙ ጉዞ መጓዝ የዚህ ዓመት የኢንተርም እቅድ ሊሆን ይችላል። እዛ ባሻገር ያው ረጅም season ነው። የዓለም የክለቦች ዋንጫም በአዲሱ የፊፋ ውድድር ላይም ኢንተር ይሳተፋል። ስለዚህ በጣም ረጅም season ይሆናል ለኢንተር። በኤሲ ሚላን በኩል እዛው ሚላን ከተማ ውስጥ እንቆይና አዲስ አሰልጣኝ ቀጥሯል። በቅርብ ዓመታት ስኩዴቶን ካሸነፉ አሰልጣኞች መካከል አንደኛው ናቸው ስቴፋኖ ፒዮሊ። አሁን እሳቸውን አሰናብቶ ባለፉት ጥቂት ዓመታት በፈረንሳይ የሊል አሰልጣኝ የነበረውን፣ ከዚህ በፊትም በሴሪያ የሮማ አሰልጣኝ ሆኖ የሰራውን ፓውሎ ፎንሴካን በአሰልጣኝነት ሾሟል። ያው የኤሲ ሚላን ደጋፊዎች ይሄ ቅጥር እንደተፈጸመ መጀመሪያ አካባቢ ደስተኞች አልነበሩም። አንቶኒዮ ኮንቴን የመሰለ የአሰልጣኞች superstar እንዲቀጠርላቸው ፈልገው ስለነበርና እንዲህ አይነትም ወሬዎች ስለነበሩ የፓውሎ ፎንሴካ ቅጥር ተቃውሞ ጭምር አስተናግዶ ነበር። ግን ጌሪ ካርዲናሌ፣ ዝላታን ኢብራሂሞቪች፣ ሌሎች የኤሲ ሚላን ውሳኔ አሳላፊዎች እኚህን አሰልጣኝ ለመቅጠር ወስነዋል። በ pre-season ም ከሞላ ጎደል ትልልቅ ቡድኖችን ገጥሞ ጥሩ ተጫውቶ አሸንፏል። ሪያል ማድሪድን፣ ማንቸስተር ሲቲን፣ በኋላ ባርሴሎናንም በመለያ ምቶች አሸንፏል። ልክ በዩቬንቱስ የቲያጎ ሞታ መቀጠር በቡድኑ የጨዋታ ስልት ላይ ትልቅ ለውጥ ያመጣል ተብሎ እንደሚገመተው ፎንሴካም ልክ እንደዚሁ ኳስ መቆጣጠር የሚፈልግ፣ ፕሬስ የሚያደርግ፣ ደፋር ቡድን መስራት የሚፈልግ አይነት አሰልጣኝ ነው። ባለፉት ሁለት የውድድር ዘመናት በፈረንሳይ የሱ ሊል ምርጡን እግር ኳስ የተጫወተው ቡድን ነው ብሎ መናገር ይቻል ይሆናል። አሁን ቡድን ውስጥ ያሉ እንደ ሌኒ ዮሮ አይነት ተጫዋቾችንም አጎልብቶ ወደ ማንቸስተር ዩናይትድ ሄዷል። ሌሎችም ተጫዋቾች ጥሩ ተጫውተዋል በሱ ቡድን ውስጥ፣ ኤዶን ዤግሮቫ፣ ጆናታን ዳቪድ አይነቶቹ ተጫዋቾች እዛው ሊል ውስጥ። ወደ ኤሲ ሚላን ከመጣ በኋላ እንግዲህ ባለፈው ደግሞ በትሮፊ ሲልቪዮ ቤርሉስኮኒ ባለፈው ሳምንት ሞንዛንም 3-1 አሸንፏል። እሱ የመጨረሻ ጨዋታቸው ነው የነበረው። ግን መጀመሪያ አካባቢ ያው ኮንቴን ናፍቀው ስለነበር የኤሲ ሚላን ደጋፊዎች በቅጥሩ ደስተኞች አልነበሩም። ዝውውርን በተመለከተ የኦሊቪዬ ዢሩ ለቋል። ትልቅ አገልጋያቸው ነበር። ባለፉት ዓመታት ሴሪያን ባሸነፉ ጊዜ፣ ለቻምፒየንስ ሊግ ግማሽ ፍጻሜ በደረሱ ጊዜ የ9 ቁጥር የሚላን 9 ቁጥር ለባሾች ተረግመዋል ይባል ነበር ከረጅም ጊዜ ከፊሊፖ ኢንዛጊ መልቀቅ በኋላ። ግን ኦሊቪዬ ዢሩ በሮሴኔሪ ደጋፊዎች በጣም እየተወደደ መጨረሻ ላይ ግን ወደ MLS ሄዷል። ስለዚህ እሱን ለመተካት አልቫሮ ሞራታን ከአትሌቲኮ ማድሪድ አምጥተዋል። አዲስ ተከላካይም አስፈርመዋል። ስታሪና ፓቭሎቪችን እና ኤመርሰን ሮያልንም ከቶተንሃም ወስደዋል። የመጨረሻ ዝውውራችን ነው ብለው የገለጹት አንድ ትልቅ ዝውውርም ፈጽመዋል። ማንቸስተር ዩናይትድን ጨምሮ በበርካታ የአውሮፓ ትልልቅ ክለቦች ሲፈለግ የነበረውን የፈረንሳይ ብሔራዊ ቡድንም ተጫዋች የሆነውን ዩሱፍ ፎፋናን ከሞናኮ አምጥተዋል። አሰልጣኝ ፎንሴካ ያው በፈረንሳይ ስለነበሩ በቅርበት የሚያውቁት ተጫዋች ነው። ስለዚህ አዲስ አማካይ አምጥተዋል። ስለዚህ ለኤሲ ሚላን አዲስ ሹመት የአዲስ ዘመንን መጀመሪያ ነው። ስቴፋኖ ፒዮሊ ባለፈው የውድድር ዘመን ቡድናቸው ሁለተኛ ሆኖ ይጨርስ እንጂ ከሻምፒዮኑ ኢንተር የ19 ነጥብ ርቀት ነበራቸው። ተቃውሞም ነበረባቸው። ከዚህ ባሻገር እንግዲህ በዚህ በሚላን ደርቢ፣ በደርቢ ደላ ማዶኒና ባለፉት ስድስት ተከታታይ ደርቢዎች ተሸንፈዋል። ይሄ በተለይ የኤሲ ሚላን ደጋፊዎችን ያስቆጣ የነበረ የቅርብ ጊዜ የደርቢ ታሪካቸው ነው። ፎንሴካ ይህንን ቶሎ ማሻሻል አለበት። በ style የሚጫወት ቡድን መገንባት ብቻ ሳይሆን ለመጀመሪያ ጊዜ እንግዲህ በዚህ ዓመት የደርቢ ደላ ማዶኒና ደርቢ ሲደረግ የውድድር ዘመኑ እንደተጀመረ በአንድ ወር ውስጥ የሚደረግ ነው። September 22 የደርቢ ደላ ማዶኒና ጨዋታ ይደረጋል። እሱን ጨዋታ የሚያሸንፍ ወይ ጥሩ ውጤት የሚያመጣ ከሆነ በቶሎ የኤሲ ሚላን ቅር የተሰኙ ደጋፊዎችን ልብ ለማሸነፍ ይችላል። ለነገሩ በ pre-season ቡድኑ ባሳየው performance፣ የ pre-season performance ምን ያህል ጠቅላላውን እውነት ይነግረናል የሚለው ጉዳይ በጥርጣሬ የሚቀመጥም ቢሆን ግን ሲቲን፣ ባርሰሎናን፣ ሪያል ማድሪድን ማሸነፍ የኤሲ ሚላን ደጋፊዎችን ትዕግስት እንዲኖራቸው የሚጋብዝ አይነት ነው። ትልቅ አብዮት ግን ከተባለ የሚደረገው በዩቬንቱስ ነው። ዩቬንቱስን ስለ style አናውቀውም። የ style አሰልጣኝ ለመቅጠር ወይም በፍልስፍናው የሚታወቅን አሰልጣኝ ቀጥሮ ከዚህ በፊት አልተሳካለትም። ለመጨረሻ ጊዜ እንደ ቲያጎ ሞታ አይነት አሰልጣኝ የቀጠረው በቅርብ ጊዜ ማውሪሲዮ ሳሪን የቀጠረ ጊዜ ነው። ስኩዴቶን ቢያሸንፉም ብዙ ሳይወደዱ ነው የለቀቁት። ያው የቀድሞም የናፖሊ አሰልጣኝ በመሆናቸው፣ በናፖሊና በዩቬንቱስ መካከል ባለው መጠላላትም ምክንያት። ከዛ ባሻገር ግን ዩቬ ሁልጊዜም የማሸነፊያ ማሽን እንጂ የውብ አጨዋወት ምሳሌ ተደርጎ የሚጠቀስ ቡድን አይደለም። እሳቸው አልተሳካላቸውም። ከዛ ውጭ ግን ከረጅም ጊዜ በፊት የዛሬ 30 ዓመት ከቦሎኛ አንድ ሉዊጂ ማይፍሬዲ የሚባሉ ከዝድኔክ ዜማን እና ከአሪጎ ሳኪ ጋር በኮቨርቺያኖ አብረው የአሰልጣኝነት ኮርስ የወሰዱ፣ ልክ እንደ ዝድኔክ ዜማን እና አሪጎ ሳኪ ሁሉ stylish ቡድን በመስራት የሚታወቁ አሰልጣኝ መጡ። የመጀመሪያ ውድድር ዘመናቸው ላይ ሰባተኛ ሆኖ ጨረሱና በኋላ ተሰናበቱ። ስለዚህ የመጨረሻው የዩቬ ትልቅ experiment እሱን የነበረው። አሁን ቲያጎ ሞታን አምጥተውታል። አዲሱ የዩቬንቱስ አሰልጣኝ ሆኖ ማክስ አሌግሪን ተክቷል። ያው አሌግሪ modern አሰልጣኝ አይደሉም። የሚጫወቱበት መንገድ በተለይ ካላሸነፉ በቃ ደጋፊዎች የሚወዱት አይነት ቡድን አይደለም የሚሰሩት። እሳናበት ግድ ነበረ። በውዝግብም ነው ከዩቬ የለቀቁት። አሁን ከዚህ በፊት የፔዤ ከ19 ዓመት በታች ቡድን፣ የጄኖዋና የስፔትሲያ አሰልጣኝ የነበረውን እና የቀድሞውን የባርሰሎናንና የኢንተርን አማካይ ነው በአሰልጣኝነት የቀጠሩት። ባለፉት ሁለት የውድድር ዘመናት በቦሎኛ እጅግ ፍሬያማ ቆይታ ነበረው። ቦሎኛ በጣም ውብ እግር ኳስ የሚጫወት፣ በመጨረሻም ባለፈው የውድድር ዘመን ደግሞ በውጤትም ወደ ቻምፒየንስ ሊግ የሚያሳልፋቸውን ውጤት ያስገኘ፣ ከ1960ዎቹ አጋማሽ በኋላ ቦሎኛ በታሪኩ ለመጀመሪያ ጊዜ በትልቁ የአውሮፓ ውድድር የሚሳተፍ ቡድን አድርጎት ነው የሰራው። ከዚህ ባሻገር ግን እዛው ቦሎኛ ውስጥ የነበሩ የትልልቅ ክለቦችን ቀልብ የገዙ ተጫዋቾችንም እንደዚሁ ማጎልበት ችሏል። ወደ ማንቸስተር ዩናይትድ የተጓዘው ዮሹዋ ዚርክዜ፣ ወደ አርሰናል የተጓዘው ሪካርዶ ካላፊዮሪ ተጠቃሾች ናቸው። ዩቬ አሁን እንዲህ አይነት ትልቅ ውሳኔ ወስኖ በጣም ውብ እግር ኳስ የተጫወተ፣ ሞታ ball የሚባል ወይም የሞታ እግር ኳስ ተብሎ የተደነቀ ውብን ቡድን የሰራ ነው። ግን ወደ አንድ ግዙፍ የአውሮፓ ክለብ ደግሞ ሲመጣ ለመጀመሪያ ጊዜ ነው እንደ ዩቬ ያለን ክለብ። ያው በእርግጥ በቅርብ ጊዜ በተለይ በቦሎኛ የገነባው ቡድን አስደናቂ ስለነበር ያደገበት ባርሰሎና፣ ሌሎችም ግዙፍ የአውሮፓ ክለቦች ፔዤን ጨምሮ እሱን ስለመቅጠር ያስቡ እንደነበር እናውቃለን። ፔዤ እንዲያውም ከሉዊስ ኤንሪኬ ቅጥር በፊት እሱንም ስለመቅጠር አስቦ እንደነበር በወቅቱ የወጡ የነበሩ ዘገባዎች ያሳዩ ነበር። አሁን እንግዲህ የመጀመሪያ ኃላፊነቱ ነው። በአንድ season አራት አምስት ውድድሮች ላይ የሚሳተፍን ቡድን የማሰልጠን ልምድ የለውም። የበለጠ ሴሪያው ላይ ብቻ የሚያተኩር፣ በሳምንት አንድ ጨዋታ የሚጫወት ቡድንን የመስራት ልምድ ያለው አሰልጣኝ ነው። ትልልቅ ተጫዋቾች ያሉበት የመልበሻ ክፍል ውስጥም አልነበረም። ስለዚህ ሙሉ ለሙሉ ለእሱ አዲስ ቡድን ነው። እንዴት ይህንን ኃላፊነት adapt ያደርገዋል የሚለው በዩቬ በኩል በጉጉት የሚጠበቅ ነው። በዝውውር ገበያዎች ላይ በደንብ ተሳትፎ አድርጓል። አዲስ ግብ ጠባቂ አምጥቷል። ሚሼል ደ ግሪጎሪዮ። ሞታ በእግሩ የሚጫወት ግብ ጠባቂ ስለሚያስፈልግ ይህንን ግብ ጠባቂ አምጥቷል። ዋን ካባልን በተከላካይነት ስፍራ፣ አማካይ ክፍል ላይ ብዙ ለውጥ አድርጓል። ዱግላስ ሉዊዝ እና ኬፍረን ቱራም መጥተዋል ከአስቶን ቪላ እና ከኒስ። ከዚህ ባሻገር እንግዲህ ከተሳካላቸው ቴውን ኩፕ ማይነርስን ከአታላንታ ለማምጣት በ50 ሚሊዮን ዩሮ ድርድር እያደረጉ ነው። እንዴት ይሰራል የሚለው ግን በጉጉት የሚጠበቅ ነው። የዩቬንቱስ ደጋፊዎችስ ትዕግስት ያሳዩታል ወይ የሚለው እንደዚሁ። የክረምቱ ትልቁ አብዮት የሚባለው እሱ ነው። እሱም አንዳንድ አብዮተኛ ውሳኔዎችን ጭምር አሳልፏል። ቅድም ከጠቀስኳቸው ዝውውሮች ባሻገር፣ ግብ ጠባቂ ከሞንዛ፣ አማካዮችም ተከላካይም ከመግዛቱ ባሻገር የቡድኑ ቁልፍ ተጫዋቾች የነበሩትን፣ አንደኛው ቼዝኒ ነው። እሱን ፌዴሪኮ ኪየሳን ከቡድኑ ውጭ አድርጓል። ዌስተን ማኬኒን ከቡድኑ ውጭ አድርጓል። ሌሎችንም ተጫዋቾች። ስለዚህ ደፋር ውሳኔዎችንም በመወሰን ነው ቲያጎ ሞታ በዛው የጀመረው። ስለዚህ በጉጉት የሚጠበቅ ይመስለኛል የዩቬ እና የሞታ ነገር። ባሻገር በናፖሊ ያው እንግዲህ አንቶኒዮ ኮንቴ አዲስ አሰልጣኝ ሆኖ ተሾሟል። ያለፈው የውድድር ዘመን በሴሪያ ያለፈው ግማሽ ምዕተ ዓመት ታሪክ እንደዚህ አይነት ደካማ የ title defense ታይቶ አያውቅም። የሉቺያኖ ስፓሌቲ ቡድን የሚገርም እግር ኳስ ተጫውቶ ከነ ዲዬጎ አርማንዶ ማራዶና ዘመን በኋላ የሴሪያው አሸናፊ ሆነ። ግን ኦሬሊዮ ደ ላውሬንቴስ አንዳንድ እንግዳ ውሳኔዎችን ወስነው ነበር። ተጫዋች ከኪም ሚንጃይ ውጭ ተጫዋች አላጡም። ቡድኑ ራሱ ነው ስብስቡ ከሞላ ጎደል። ቪክቶር ኦሲመን፣ ክቪቻ ክቫራትስኬሊያን፣ ፒዮቶር ዜሊንስኪን እና ሌሎቹንም ተጫዋቾች ማቆየት ችለው ነበር። ግን የአሰልጣኞች ውሳኔዎቻቸው በሙሉ አልሰሩም። ለምሳሌ የፈረንሳዊ ጋርሲያ ቅጥር አከራካሪ ነበር። ከዛ በኋላ በሶስት ተከላካዮች በሚገነቡት የመዋቅር የሚታወቁትን ቫልተር ማትዛሪን ማምጣታቸው እሱም እንግዳ ነው። በኋላ ፍራንቼስኮ ካልዞናን ያመጡት። እነዚህ ሁሉ ያልሰሩ የፕሬዝደንቱ የአሰልጣኞች ሙከራዎች ነበሩ። መጨረሻ ላይ ግን አንቶኒዮ ኮንቴን አምጥተዋል። ከዚህ በፊትም እሱን ለመቅጠር ሞክረው ያውቃሉ። መጀመሪያ አካባቢ ከሩዲ ጋርሲያ ቅጥር በፊት እሱንም አነጋግረውት ነበር። አሁን ትልቅ ለውጥ በመጀመሪያ አሰላለፍ ውስጥ የሚኖር ነው። በተለይ ቪክቶር ኦሲመን በሮሜሎ ሉካኩ መተካት ይፈልጋሉ። የኦሲመን ጉዳይ እስካሁን ድረስ መቋጫ አላገኘም። ግን የዝውውር ገበያው ከመጠናቀቁ በፊት የአንዳች አይነት መፍትሄ ያገኛሉ የሚል ግምት አለ። ባለፈው ዓመት በሴሪያ 10ኛ ሆኖ ነበር የጨረሰው። ከዛ ከፍ ያለ ስፍራ ያስፈልገዋል መቼስ። በቅርብ ጊዜ የተረጋገጠ የማሸነፍ ታሪክ ያለው አሰልጣኝ ነው። በዩቬንቱስ ሶስት ጊዜ በተከታታይ፣ በኋላ ከኢንተርም ጋር ከጆዜ ሞሪኞ ዓመታት በኋላ ለመጀመሪያ ጊዜ በኔራቱሪ የስኩዴቶ አሸናፊ የነበረን ቡድን መስራት የቻለ አሰልጣኝ ነው። ስለዚህ በናፖሊ በኩል አንድ ጥቅምም ያለው ይመስለኛል። ምክንያቱም ከዚህ በፊት ታስታውሱ እንደሆነ በዩቬንቱስ ሴሪያውን dominate ሲያደርግ መጀመሪያ ጭራሽ ዩቬንቱስ በቻምፒየንስ ሊግ አይሳተፍም ነበር። ምክንያቱም ከሱ መምጣት አስቀድሞ ዩቬ ሰባተኛ ሆኖ ነበር የጨረሰው። ቺሮ ፌራራ መሰለኝ አሰልጣኝ የነበረው። ዩቬ የአውሮፓ ውድድር ውስጥ አልተሳተፈም። በየሳምንቱ ለአንድ ጨዋታ ብቻ ነበር ያተኩር የነበረው። በኋላ ወደ ቻምፒየንስ ሊግም የተሳትፎ እድል ሲመለስ ኮንቴ ለሴሪያ ይሰጥ በነበረው ከፍተኛ ግምት የተነሳ ቻምፒየንስ ሊግ ላይ ቡድኑ ብዙ ርቀት አይሄድም ነበር። ስለዚህ ከምድቡ ወይ ከሁለተኛው ዙር ይወድቃል። የቀሩትን ወራት ቻምፒየንስ ሊግን ትቶ ስኩዴቶ ላይ ለማተኮር እድል ነበረው። በሳምንት አንድ ጨዋታ ላይ ለመዘጋጀት በጣም የተዋጣለት አሰልጣኝ ነው። በቼልሲም በ2016-17 የውድድር ዘመን 93 ነጥብ ያገኘ ቡድን ሲሰራ በወቅቱ ቼልሲ በየትኛውም የአውሮፓ ውድድር ላይ አልተሳተፈም ነበር። ምክንያቱም እሱ ከመምጣቱ በፊት 2015-16 የውድድር ዘመን ቼልሲ 10ኛ ሆኖ ስለነበር የጨረሰው በዩሮፓ ሊግም በቻምፒየንስ ሊግም አልተሳተፈም። ስለዚህ ያ ቡድን በሳምንት አንድ ጨዋታ ላይ ብቻ እየተዘጋጀ ነበር ይመጣ የነበረው። አሁን እንዲህ አይነት እድል ደግሞ በናፖሊ አግኝቷል እና ድንገት surprise ሊያደርገን ይችላል። ስብስቡ በጣም ጥሩ ነው። የተወሰኑ አንዳንድ ዝውውሮችንም አድርጓል። እዚህ ላይ ሉካኩን ካገኘ ደግሞ እሱ የሚፈልገው አይነት ተጫዋች ስለሆነ የተሟላ ሊሆን ይችላል። በአታላንታ በኩል የዩሮፓ ሊግ አሸናፊ ነው ይሄ ቤርጋማስኪ ቡድን። አንዳንድ ቁልፍ ተጫዋቾችን አጥተዋል። አሰልጣኝ ጃምፔሮ ጋስፔሪኒ በዚህ ሳምንት አጋማሽ በአውሮፓ ሱፐር ካፕ የመጀመሪያን አጋማሽ ጥሩ ከተጫወቱ በኋላ በሁለተኛው አጋማሽ በሪያል ማድሪድ ብልጫ ተወስዶባቸው ጎሎችም ተቆጥሮባቸው የአውሮፓ ሱፐር ካፕን አጥተዋል። ግን ከሁሉ በላይ የሚያሳስባቸው የጉዳት ነገር ነው። ተጫዋች ብዙ አላጡም። ኤደርሰን አይነት በትልልቅ ክለቦች የሚፈለጉ ተጫዋቾች አሉ። ግን መጥፎ ዜና ጂያንሉካ ስካማካ ተጎድቶባቸዋል። ጆርጆ ስካልቪኒ ተጎድተውባቸዋል። ሁለቱም የ ACL ጉዳቶች ናቸው። ስለዚህ ለወራት አያገኟቸውም። እዚሁ ላይ ደግሞ እስከ ዝውውሩ የመጨረሻ ዕለት ድረስ አንድ ሊያጡ የሚችሉት፣ ምናልባት የቡድኑ ምርጡንም ተጫዋች ሊያጡ የሚችሉበት አደጋ አለ። ቲዮን ኮፕማይነርስ በዩቬ እየተፈለገ ስለሆነ ማለት ነው። እሱ ነው ትልቁ አደጋ። ግን አሰልጣኙ በዓመታት ውስጥ ተጫዋቾችም ከለቀቁ በኋላ ወጥ ቡድን በመስራት የምናውቃቸው አሰልጣኝ ናቸው። ተጫዋቾች ቢመጡም ቢለቁም ሁልጊዜም አታላንታ ውብ እና ደግሞ ፍሬያማ ቡድን ነው። እነዚህን ጉዳቶችና የሚለቅ ተጫዋችን በተመለከተ አሁንስ እንዴት adapt ያደርጋሉ የሚለው ግን በአሰልጣኙ በኩል ትልቁ የራስ ምታት ይሆናል። ሁሉንም ቡድን መጥቀስ አንችልም መቼስ። ለምሳሌ ሮማ ዲባላ ሊያጣ ነው። ሉካኩ የውሰት ቆይታውን ጨርሷል። ስለዚህ እሱም ወደ ናፖሊ ይሄዳል ተብሎ ይጠበቃል። ዲባላ ወደ ሳውዲ አረቢያ ነው የሚጓዘው። በእርግጥ አንዳንድ interesting ዝውውሮችም አድርጓል። የመጀመሪያ የአሰልጣኝ ዳንኤሌ ደሮሲ ሙሉ የውድድር ዘመን ነው በሮማ አሰልጣኝነት። እሱም እንዴት ይሆናል የሚለው የሚጠበቅ ነው። ከዛ ውጭ ግን በእኔ በኩል ኮሞ እንዴት ይሆናል፣ የእነ ሴስክ ፋብሪጋስ ቡድን ከትልልቆቹ ቡድኖች ውጭ ትልቁ attraction የሚመስለው እሱ ነው። ከዚህ በፊት አንድ ሰፋ ያለ ፕሮግራም ሰርተናል። የኮሞ ፕሮጀክት interesting ስለሆነ እንደዚህ ከእንግሊዝ ውጭ ወጣ ያሉ ጉዳዮችን መስማት የምትወዱ ከሆነ እሱን ብትሰሙ ትጋብዛችኋለሁ። ጃሩም የሚባል አንድ የታወቀ tobacco ኩባንያ አለ የኢንዶኔዥያ። የዛ ባለቤቶች ናቸው የሃርቶኖ ቤተሰብ ወንድማማቾች ቡዲና ማይክል የሚባሉ፣ ሮበርት ቡዲና ማይክል ቡዲ። ስለዚህ በነሱ በጣሊያን ያው በጣም ሀብታሞቹ ባለቤቶች ናቸው። በዓለም ላይም 71ኛና 76ኛ የዓለም ሀብታም ሰዎች ናቸው። ፎርብስ እንደሚለው እያንዳንዳቸው ሀብት ከ23 ቢሊዮን ዩሮ በላይ ነው። አሁን ወደ ሴሪያ ተመልሰዋል። ቲየሪ ኦንሪ ከፊል ባለድርሻ ነው። ሴስክ ፋብሪጋስ አሁን የሙሉ ጊዜ አሰልጣኝ ሆኗል። የ coaching ዲፕሎማውን ካገኘ በኋላ አንዳንድ ቤተኛ ስሞችንም አምጥተዋል። ራፋኤል ቫራን የማንቸስተር ዩናይትድ ኮንትራቱን ከጨረሰ በኋላ ወደዚያ ተጉዟል። አንድሪያ ፔሎቲ፣ ፔፔ ሬና፣ አልቤርቶ ሞሬኖ እነዚህ የተጓዙ ናቸው ወደዚያው። ስለዚህ የምናውቃቸውም ከዚህ በፊት በትልልቅ ክለቦች ለዓመታት የተጫወቱ ተጫዋቾችም አሉ። የሴስክ ፋብሪጋስ የመጀመሪያ ሙሉ የውድድር ዘመን ነው። ስለዚህ ኮሞንም ከዚህ በፊት ያው ሲልቪዮ ቤርሉስኮኒ የሞንዛን አምጥተውት የሴሪያ መደበኛ ቡድን አድርገውታል። አሁን ደግሞ ኮሞ እንዴት ይሆናል የሚለውን እናያለን። ስለዚህ በዛ ምክንያትም ከትልልቆቹ ቡድኖች ባሻገር የኮሞ season ም የብዙዎቻችንን ትኩረት ሊስብ ይችላል።